የሕዝቡን የቆዩ የመልካም አስተዳደር ጥያቄዎች እንዲሁም አዳጊ ፍላጎቶችን ታሳቢ በማድረግ ያቀድናቸው በከፍተኛ ክትትል እንዲፈጸሙ ያደረግናቸው የሕዝቡን የኑሮ ጫና በማቃለል እንግልቱም በመቀነስ በኩል ትልቅ ለውጥ ተመዝግበዋል። ትልቅ ትርጉም የሚሰጣቸውም ናቸው። የልማት ፍላጎቱንና አጠቃላይ የማህበራዊ አገልግሎት አዳጊ የሆነውን ፍላጎቱን ታሳቢ አድርገን ለጥጠን ወይም ደግሞ አስፍተን ያቀድናቸውን የፕሮጀክት ስራዎችም በተሟላ ሁኔታ ብቻ ሳይሆን ካቀድነው በላይ 15,960 ፕሮጀክቶችን በዚህ በጀት ዓመት ማጠናቀቅ ችለናል። በኮሪደር ልማት ስራችን የከተማችንን እጅግ የተጫጫናትን እርጅና በብዙ ቦታ ላይ ያራገፍንበት፣ ጎስቋላ የሆኑ ገጽታዎችን የቀየርንበት፣ የከተማችን ጽዳት፣ ውበት ለመኖር ምቹነትን በከፍተኛ ሁኔታ አሉታዊ ተጽዕኖ አሳድሮበት የነበረውን ችግር በመቅረፍ በኩል ረጅም ርቀት የሄድንበትና ከተማችን ለመኖር ምቹ ለቱሪስትም ሳቢ እንድትሆን ያጎናጸፍንበት ውጤት ተገኝተዋል። በዛም እጅግ ስኬታማ ነበርን ማለት ይቻላል። በርካታ መገልገያዎች ህዝብ በጋራ የሚገለገልባቸው፣ ድሃና ሀብታም እኩል አገልግሎት ማግኘት የሚችልበት፣ ህፃንና አዋቂ ታሳቢ የተደረገበት የልማት ስራዎችን ነው የሰራ ነው። የልማት ስራዎቻችን ቁጥር ብቻ አይደሉም። ትርጉማቸው እጅግ ትልቅ የንግድ ስራን ለማሳለጥ፣ የኢንዱስትሪ ምርቶቻችን ኢትዮጵያ ታምርት አዲስ አበባ ታምርት በሚለው ትልቅ ሀገራችን ባነገበችው መርሆና ምርትና ምርታማነትን ለመጨመር ባቀድነው እቅድ ትልቅ ተጽዕኖ ማምጣት የቻልንበት ነው። ኢንዱስትሪዎቻችን የነበረባቸውን የመልካም አስተዳደር ችግሮች በመፍታት በኩልም በዚህ በጀት ዓመት ሩቅ መሄድ ችለናል። መሄድ በመቻላችን ምክንያት ደግሞ ምርትና ምርታማነት ጨምሯል። ተኪ ምርቶችን ማምረት የቻልንበት እንዲሁም መላክም እድገት ያሳየበት እንደሆነ በግምገማችን የምንመለከተው ይሆናል። ይህ በዚህ እንዳለ የኑሮ ውድነትን ትልቅ እና ልዩ ትኩረት ሰጥተናል ማለት ይቻላል። የገበያ አለመረጋጋት ህዝቡ ላይ የሚደርሰው ትልቅ ተጽዕኖ መነሻ በማድረግ በርካታ ምርቶች ወደ ከተማችን ከሁሉም የሀገራችን ክፍሎች እንዲገቡ እንዲሁም ከተማ የህንፃ ጫካ ብቻ ሳይሆን ማምረት የሚቻልበት መሆኑን ጭምር ማሳያ ስራዎችን በመስራት ገበያን ያረጋጋንበት፣ የትልልቅ የገበያ ማዕከላቶችን በመገንባት ለህዝቡ በጅምላም ሆነ በችርቻሮ ለመሸመት የሚያስችል ጥሩ መደላደል የፈጠርንበት በጀት ዓመት ነው። ከእቅድ በላይ ያቀድነውን ቋሚና ዘላቂ የስራ እድል በመፍጠር በኩል ትልቅ ርቀት ሄደናል። በዚህም በበጀት ዓመቱ በተለይ የፈጠርናቸው የስራ እድሎች ቋሚ ዘላቂም ከመሆናቸው አንጻር አንዱና ትልቁ ስኬት ነው ብለን የምንወስደው ነው። በሌላ በኩል ገበያችንን በሁሉም መስክ አሟጠን ለመሰብሰብ በተለይ ከእቅዳችን አንጻር መታየት የሚገባው ነው። ከእቅዳችን አንጻር ገበያችንን በጥሩ ሁኔታ የሰበሰብንበት፣ ያቀድነውን ያሳካንበት፣ ያቀድነውን ከማሳካት ባሻገር ደግሞ የሰበሰብነውን ገቢ በቁጠባ ለዘላቂ ልማት፣ ድህነትን ለመቀነስ፣ የህዝቡን ችግር ለመቀነስና ተጠቃሚነቱን ለማጉላት በትክክል የተገበርንበት፣ በየትኛውም ጊዜ ተሰምቶ የማያውቅ 71 እጁን የበጀታችንን 71 እጅ ለካፒታል ወይም ደግሞ ለዘላቂ ልማትና ለድህነት ቅነሳ ያዋልንበት ነው። አዲስና ለየት ያለ ኢኒሼቲቮችን በማቀድ በአመራሮቻችን መካከል ጤናማ የሆነ የውድድር መንፈስ እያደገ የመጣበት፣ በሴክተሮች መካከል፣ በክፍለ ከተሞች መካከል፣ በወረዳዎች መካከል፣ ሁሉም በየራሱ ደረጃ ለየት ያለ እቅድ አቅዶ ጥሩ ውጤታማ የሆነ ስራ ለመስራት ብዙ እንቅስቃሴ ያደረገበትና ውጤትም ያሳየበት ነው። በመሆኑም እንደ ብልጽግና አመራር ይሄ ያገኘነው መድረክ ብዙ የምንማማርበት ነው። ሁሉም እኩል ፈጽሟል ማለት አይደለም። ብዙ ስኬት አግኝተናል ስንል እነኚህ ስኬቶች አንደኛ አንጻራዊ መሆናቸውን ማስተዋል ይገባል። ሁለተኛ የዚህም በጀት ዓመት በዚህ ደረጃ ማሳካታችን የበለጠ ሞራል፣ መነቃቃት፣ ተነሳሽነት እንዲጨምርልን እንጂ ከዛ ባለፈ ከብልጽግና መዳረሻ ግባችን አንጻር እጅግ በጣም ገና እንደሆነ፣ ከህዝቡም አዳጊ የመልማት ፍላጎት አንጻር ገና እንደሆን በማሰብና መድረኩን ለመማማሪያ የቀሩንን ስራዎች ለምን ቀሩን ብለን ቆጥረን ለይተን ቀጥለን በምናቅደው እቅድ ውስጥ አካተን ለመተግበር የበለጠ የምንነሳሳበት፣ ችግሮችና ክፍተቶችን ደግሞ ለይተን ቆጥረን እነሱንም እነኚህን ችግሮች እንዴት መሻገር አልቻልንም፣ ለምን ከበጀት ዓመት ወደ በጀት ዓመት ይሻገራሉ የሚል እልህ ውስጥ ገብተን መልሰን አርመን ለሚቀጥለው በጀት ዓመት ተመሳሳይ ችግር የማናወራበትን ትጥቅ የምንታጠቅበት ነው። አመራሮቻችን እነኚህ የተሰሩ ስራዎች በብዙ ልፋት ነው የተሰሩት። በብዙ ድካም፣ በብዙ ጥረት የተገኙ ውጤቶች ናቸው። የለፋው አመራራችን ብቻ አይደለም፣ ህዝባችንንም አስተባብረን በርካታ የህዝብ ንቅናቄ መድረኮችን ፈጥረን ህዝቡን አሳትፈን ህዝቡ በገንዘቡ፣ በእውቀቱ፣ በጊዜው አብሮን በመስራቱ አዲስ አበባ ዘላቂ ሰላም እንዲኖራት፣ አስተማማኝ ሰላም እንዲኖራት በማድረግ በኩል ከአመራሮቻችን ጋራ ህዝቡም የሰራው ስራ እጅግ ትልቅ ምስጋና የሚቸረው ነውና ለከተማችን ነዋሪዎች ሁላችንም በጋራ ትልቅ ምስጋና እንድናቀርብ እጋብዛችኋለሁ። አሁንም ከህዝቡ ጋራ እጅና ጓንት ሆነን ከሰራን ከዚህ በላይ ስኬት ልናስመዘግብ እንደምንችል ማሳያ ነውና አመራሮቻችንም ሰራተኞቻችንም ጥራችሁ ግራችሁ ተናባችሁ በተለይም የአመራር አንድነትን በአስተሳሰብም በተግባርም በመማማርም ጥሩ ውጤት አሳይታችኋልና ለእናንተም ትልቅ ምስጋና ማቅረብ እወዳለሁ። ይህ በዚህ እንዳለ የተወሰኑ እጥረቶችንም ማንሳት ደግሞ ተገቢ ነው የሚሆነው። አንደኛ፣ አሁንም ያልተሻገርነው በአመራር መካከል ያለው የአፈጻጸም ልዩነት ቀላል አይደለም። እኩል መሮጥ፣ እኩል መጣር፣ ለመስራትና ለውጥ ለማምጣት ረሃብ ይኑረን፣ ለየት ያለ ነገር ለመስራት አንተኛ በተባለው ልክ የሰሩ እንዳሉ ሁሉ በተለመደው መንገድ ደግሞ የሚሄዱ አመራሮች፣ ሴክተሮች፣ ክፍለ ከተሞች፣ ወረዳዎች በበጀት ዓመቱ አስተውለናል። ይህንን በግምገማችን ለይተን ለምን ብለን መማር የሚገባውን ማስተማር፣ ማስተማር የማንችልበት ደረጃ ላይ ደግሞ ካለ ጉዳዩ የአመራር ስለሆነ አመራሮቻችንን አይተን ለሚቀጥለው በጀት ዓመት በተሻለ አፈጻጸም ደረጃ ስምሪቶቻችንን መስራት ይገባናል። ከፓርቲያችን እሳቤያችን አንጻር ወጣ ያሉ ያፈነገጡ አሰራሮችና አስተሳሰቦችም አልፎ አልፎ አጋጥመውናል። የት፣ ለምን፣ እንዴት የሚለውን በግምገማችን ትኩረት እንድናደርግበት ያስፈልጋል። በሌላ በኩል ለአብነት የሚስተዋሉ የዲሲፕሊን ጉድለቶች፣ ጉበኝነት፣ የአመራር ስነ ምግባርን በተሟላ ሁኔታ ያለመላበስ በርከት ያሉ ቦታዎች ባይሆንም ያጋጠሙን ስፍራዎች ቀላል ግምት የሚሰጣቸው አይደሉም። ይህንንም የት፣ እንዴት፣ ለምንድን ነው በወቅቱ የሚመለከተው አመራር ገምግሞ አስተካክሎ ወዲያውኑ እርምት እርምጃ ያልወሰደው? ከማዕከል ለምን አጣሪ ኮሚቴ እየመጣ ሁልጊዜ እያጣራ ያስተካክላል የሚለው እልህ ገብታችሁ ትኩረት ሰጥታችሁ ተቆርቁራችሁ እንድትገመግሙ ያስፈልጋል። ችግሮች የሚስተዋሉበት ሴክተሮችን ከመለየት ባሻገር ግን የበለጠ ማስተማር ስለሆነ የችግሮቹን መጠንና ልክም ደግሞ በሚዛኑ ማየት ተገቢ ይሆናል። በሌላ በኩል በአጠቃላይ 2017 በጀት ዓመት አፈጻጸማችን ያገኘናቸው ስኬቶችን እንዴት ልናሳካቸው እንደቻልን ከስኬቶቻችንም መማር ይገባናል። ከስኬቶቻችን መማር ስኬቶቻችንን ለማስፋት ዘላቂ ለማድረግ የአሰራር ባህል መሻሻልን፣ የስራ ባህል መሻሻልን ዘላቂ ማድረግ በጊዜያዊ ግፊት ሳይሆን በተቋማት ውስጥ አሰራር system ሆኖ እንዲተከል ማድረግ ላይ ማቀድና መስራት ስለሚገባን በዚህም በኩል ከስኬቶቻችን የምንማራቸው፣ የምንማማራቸው፣ ልምድ የምንወስድባቸውን ቆጥሮ መለየት ያስፈልጋል ማለት ነው። ያልተሻገርናቸው ተግዳሮቶችም በዛው ልክ ትኩረት መስጠታችን እንደተጠበቀ ሆኖ ግምገማችን ተጨባጭ የሆኑ ማሳያዎች ላይ መስረቱ፣ ተጨባጭ የሆኑ ጊዜያችንን በትክክል ለመጠቀምም ለሚቀጥለው በጀት ዓመትም እኛ በጣም ጉልበት የሆነንና ውጤታማ እንድንሆን ካደረገን አንዱ ግምገማዎቻችን አስተማሪ መሆናቸው፣ ትክክለኛ ችግር ፈቺ መሆናቸው፣ የበለጠ ለሚቀጥለው ውጤታማ ለመሆን የሚያዘጋጁን በመሆናቸው ነው። በዚህ ግምገማም ላይ ይህንን ልምድ አጉልታችሁ የበለጠ ከፍ አድርጋችሁ ግምገማዎቻችንን በተጨበጡ ማሳያዎች ላይ ትኩረት አድርገን ዲሞክራሲያዊነትና እውነተኛነት ሀቀኝነትን ደግሞ ማዕከል አድርገን እንገምግም እላለሁኝ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።